ተው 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 ተው፣ ልውረድ ልውረድ ልውረድ። በመንገዳችን የበና ጸማይ ወጣቶችን አግኝተናቸዋል። የበና ጸማይ የሚገኘው በደቡብ ኦሞ ሲሆን በተለይም ደግሞ በልዩ አቀባባቸው፣ በሌላ በኩል ደግሞ በዚህ በምትመለከቱት ረጃጅም እንጨቶች ላይ ተሰቅለው ይጓዛሉ። የእንጨት ተጓዦቹ የሚልም ስያሜ ያላቸው ብዙ የበና ጸማይ እንደዚህ ወጣቶች ወይም ደግሞ ታዳጊ ልጆች እንደዚህ ይሄዳሉ። በጣም እስከ 2 ሜትር ድረስ ይደርሳልና የሚገርም ነው። በእግር ለመውጣት ራሱ የሚከብደው እነሱ እንደ ጉድ ነው የሚወጡት። እና ይሄን ለምንድን ነው የምትጠቀሙት? እስኪ ንገሩኝ። ለምንድን ነው
ምናምን ለማየት እንደዚህ ያገለግላል።
ይሄን ከብት ምናምን ለማየት ከላይ አሃ ከብቶቻችሁን
ምናምን ፍየል እንዳይነካ ስንል በቃ ይሮጣል።
አሃ ከብትን በዚህ ነው የምትጠብቁት? እሺ ሌላስ? ዝንጀሮስ?
ዝንጀሮ ምናምን ነበረ።
በዚህ ዝንጀሮ ታባራላችሁ፣ ትጮኻላችሁ። ከሩቅ ይታያል። ሁሉም አሁን ይታያቸዋል። ወደዛም ወደዚህም ይታያቸዋል።
እንደዛ የሆነ ቦታ እዛ ፍየሎች ሰው ግቢ እንዳይገባ በቃ በዚህ እናያለን።
አዎ በስ የሚገርም ነው።
ትልቅ እንሆናለን።
ትልቅ ትሆናላችሁ። እስኪ ስለ ቱሪስቶቹ ንገሩን።
ቱሪስት እዚህ ጋር እንደዚህ ቀርጾ ቀርጾ ይሄድና እዛ በእንትን ይልካል።
አዎ በቲቪ ምናምን ይልካል።
ቲቪ።
በነገራችን ላይ እውነታቸው ነው። ብዙ ቱሪስቶችም ይህንን ብቻ ለማየትም ይመጣሉ። በተለይም ደግሞ ከቀይ አፈር ወደ ጅንካ ስትሄዱ ደቡብ ኦሞ ውስጥ ቦታ ላይ ነው የምታገኙት፣ ወይም ደግሞ ከፍ ከፍ ያለች ቦታ ላይ ነው የምታገኟቸው። ኧረ በስመ አብ balance በጣም እሺ። ቆይ እንዴት ልራመድ ታዲያ? ቶ ቶ ቶ ቶ ቶ ልውረድ ልውረድ ልውረድ። እንዴት ላንሳው? ተመልካቾቻችን የምር ፈርጣለሁ። እንዴት ነው ግን እንደዚህ በቀላሉ ሊሄዱ ይችላሉ? በጣም ይገርማል። እና ይሄ ራሱ በጣም ብቃት እናንተ ከህፃንነት ጀምሮ ስለሞከራችሁት ነው እንጂ አይቻልም። በቃ በቃ ልውረድ ልውረድ። የምር የምር በጣም ከባድ ነው። ቆይ ቆይ እንግዲህ ተመልካቾቻችን እየመጣችሁ ጎብኟቸው፣ እንዲሁም ደግሞ አበረታቷቸው። ደቡብ ኦሞ በጣም የብዙ ባህሎች እንዲሁም ደግሞ አኗኗር ዘይቤዎች በጣም ብዙ ልዩነት የምታዩባቸው የአኗኗር ዘይቤዎች የሚታይበት ቦታ ነው። በመንገዳችን ላይ ያገኘናቸው እነዚህ ታዳጊዎች ጋር የነበረን ቆይታ ይህን ይመስላል።